ሰላም፣ እንዴት ናችሁ? የተከበራችሁ ኢትዮጵያውያን፣ ማቲያስ ገሰሰ ነኝ። እንግዲህ IFS በሚል ተከታታይ አንድ content እየፈጠርኩ እየሰራሁ ነበር እና የሰራው እንግዲህ 17ኛው ላይ ደርሻለሁ። IFS የሚለው content ዋናው ይዘቱ፣ ጭብጡ፣ ዓላማው ወይም ጉዳዩ ምንድን ነው? የኢትዮጵያ tax to GDP ratio በሀገር ውስጥም እየቀነሰ ነው ከአመት ዓመት። ማለትም መንግስት ከእንትን የሚሰበስበው ለምንድን ነው ስሙ ከግብር በሀገሪቱ ውስጥ ከሚካሄደው እንቅስቃሴ የሚሰበስበው የግብር መጠን ቀንሷል እና ለምን ቀነሰ ብለው ምላሽ ለመስጠት ነው ያቀረቡት። የተለያየ ነገር ያነሳሉ። እንግዲህ እያየናቸው አሁን እዚህ ጋር ደርሰናል እና እዚህ ስንተኛው፣ ሶስተኛው ምዕራፍ ይሁን ሁለተኛው ምዕራፍ ላይ ደርሰናል እና እዚህ ምዕራፍ ላይ አንድ ነገር እያየን ነበር። እዚህ ጋር ይሄኛውን ማከብበትን ማለት ነው። ለዚህ ምክንያቱ የኢትዮጵያ ኢኮኖሚ በሀገር ውስጥ የሚሆን ከሌሎች የአፍሪካ ተመሳሳይ ከ sub ከሰሃራ በታች ካሉ የአፍሪካ ሀገሮች ጋር ሲነጻጸርም በአንጻራዊነት ዝቅተኛ የግብር የመሰብሰብ የሚታይበት ወይም የሚስተዋልበት ምክንያት ኢኮኖሚው ውቅሩ ይዘቱ ችግር ስላለው ነው የሚል ነው። እና ከአፍሪካውያኖቹም አንጻር ሲነጻጸር፣ ተውት ከሌላው ከሰለጠነው ምናምን ካለው ዓለም አይደለም፣ ከሰሃራ በታች ካሉት የአፍሪካ ሀገሮች አንጻር ሲነጻጸር እንኳን የሚያሳየው ማለት የኢኮኖሚው ውቅር ይዘቱ የሚያሳየን ልክ ያልሆነ ነገር አለው። ለምሳሌ አንደኛውን ይሄንን ብንመለከተው ግብርናው በጣም ከፍተኛ ነው። ሌላው የአፍሪካ ሀገር ግብርናው በኢኮኖሚው ላይ ያለው ተጽዕኖ ከ20% በታች ነው። ኢትዮጵያ ውስጥ ግን ሲወርድ እንኳን 30 ነው። ሲከፋ ከ35ም 40ም ይሄዳል ነው የግብርናው ተጽዕኖ። ሌላኛው እንትን የ manufacturing sector ኡ በጣም፣ ስለዚህ ግብርናው በጣም ከፍ ካለ ግብርናውን tax ለማድረግ አስቸጋሪ ነው። ምክንያቱም ሰው እዛው አምርቶ እዛው ነው የሚበላው ነው። ስለዚህ ኢኮኖሚ ውስጥ ገብቶ እንቅስቃሴ አድርጎ ግብር አያመጣም ነው። አምራች መስኩንም ብንመለከት አምራቹን መስክ በጣም ዝቅተኛ ነው ከሌላው የአፍሪካ አንጻር። ኢትዮጵያ ውስጥ 6 እና ከ6 በታች ነው የሚጫወተው ከ GDP ው አንጻር። ለኢኮኖሚው ያለው ተጽዕኖ ወይንም ድርሻ 6 ወይም 6% ከዛ በታች ነው። በሌሎቹ አፍሪካ ሀገሮች ግን በአንጻራዊነት ቢያንስ ከ8 ከ9 ይጀምራሉ ነው። 9 እና 10 መካከል ነው የሚጫወቱት። ከ sub ሰሃራ ነው እንግዲህ፣ ሌላ አይደለም። ከሰሃራ በታች ያሉ የኛው እንግዲህ ጥቁር አፍሪካውያን ወገኖቻችን 90% የሚሆኑት ወይም 99፣ 95፣ 90፣ 90 like ነው ላይቤሪያ እና ሴራሊዮን፣ ማነው ሴራሊዮን I guess ካልተሳሳትኩኝ፣ ከአሜሪካ ቅኝ ግዛት የመጡ ሰዎች የመሰረቷቸው ጥቁሮች ካልሆኑ በስተቀር እነሱም የቅኝ ግዛት ፍሬዎች ናቸው የምትሉ። ስለዚህ ሁሉም by product of ሀገር ሆነው የቆሙት ድህረ ቅኝ ግዛት ነው። እንደዚህ ሆነው የቆሙ ሀገራት፣ ከቅኝ ግዛት በኋላ የተመሰረቱ ሀገራት፣ የ2000 ዓመት ታሪክ ያላት ኢትዮጵያ፣ ስንት ታሪክ ያላትን ኢትዮጵያ በ economic መዋቅራቸው ዘመናዊነት ይበልጧታል። እና እዚህ ጋር ደግሞ ስንመጣና አሁን ለምሳሌ ይሄ manufacturing አምራች ነው። ኢንዱስትሪ ሲባል በውስጡ እንግዲህ ማምረትን ያካትታል፣ ማዕድን ቁፋሮን ያካትታል፣ ግንባታን ያካትታል። ግንባታ የተለያዩ water work ኦችንም ይጨምራል፣ electricity ንም ይጨምራል፣ ከተማ ይጨምራል፣ የፎቆች ግንባታ፣ የቤቶች፣ የሆቴሎች ሁሉንም ይጨምራል። እዚህ ጋር ስትመጡ የኢትዮጵያ ኢኮኖሚ ከፍተኛ የ manufacturing ተጽዕኖ አለበት እና manufacturing ኡ ከየት ነው የሚመጣው ስትሉት ማለት በጣም በግንባታ መስክ ያሳየነው የእድገት እምርታ ምን ልበላችሁ ከአምስት ምናምን ተነስተን 25 ምናምን የገባ ነው። እና electric power generation ላይ ከፍተኛ እናወጣለን። የውሃ ልማት ላይ ብዙ እንሰራለን። Construct እናደርጋለን ወይም ግንባታ የሚባለው ዘርፍ በጣም ይሰራል። በአንጻሩ ግን እንግዲህ ግንባታ ስትሉ ግንባታ ካለ ከተሜነት አለ ስትል ብላችሁ ስታስቡ ከከተሜነት አንጻር ስታዩ ግን የኢትዮጵያ ሕዝብ ከተሜነቱ 22% ነው። እነዛ ሲጀምሩ ከ40% ነው። ሲቀጥሉ እያደጉ ሄዶ አሁን 45% ገብተዋል። ማለት ከተማ የሚኖረው ከመላው የሀገራቸው ሕዝብ እና እንገነባለን፣ ግን ከተሜነትን እየፈጠርን አይደለም። ማለት የምንፈጥርበት pace ም ዝቅተኛ ነው። እና ይሄ construction ኑ ከኢንዱስትሪ ውስጥ 95% ኡን ይሸፍናል ነው። እና እኔ ይህንን analyze አድርገው መንግስት የሚገነባው መንግስት ነው፣ ህዝብ አይደለም። በአብዛኛው 90% መንግስት። ሰዎች በግለሰብ ራሱ ቢገነቡት ገንቢዎቹ እንትኖች ናቸው፣ ከመንግስት ጋር connection ያላቸው ሰዎች፣ ማለት የፓርቲ ድርጎ ነው ይሄን የሚያደርገውና ኢኮኖሚያችን የፖለቲካ ስርዓታችን መበላሸት መገለጫ ሆኗል ብዬ አልኩና እንግዲህ ከዛ ጋር አያይዤ በሀገራችን የነበሩ ቅራኔዎችን ለመፍታት የሄድንበት መንገድና በሀገራችን ዘመናዊ ስርዓት ለማምጣት የሄድንበት መንገድ ፈርሷል፣ አላዋጣንም፣ አላስኬደንም ብዬ እንግዲህ ማለት የደርጉን ማነው የኃይለ ሥላሴን ስርዓት መወገድ፣ የቀይ ሽብር፣ የመኢሶን ትግሎች ምናምን አነሳውና አንድ ነገር ተናግሬ ማለት አነሳሁና ምን ሆነ ነው እንግዲህ ሀሳቡ የሌባ ሀገር ሆነናል ማለት የፖለቲካ ልክ ነው። የሌባ ሀገር ሆነናል የሚለው እሳቤ ምን መሰላችሁ? ስነ ምግባር ያለው ሰው ልናገኝና በፖለቲካ ሊመራን አልቻለም። ማለት ለህዝብ ብለን ነው ብለን ብዙ ዋጋ እንከፍላለን፣ እንታገላለን፣ መሳሪያ እናነሳለን፣ ብዙ እንወድቃለን፣ እንዋደቃለን። ግን የምናደርገው እውነተኛው ምክንያቱ ሲጣራና ሲታይ የምንታገለው፣ የምንባላው፣ የምንታኮሰውና የምንጫረሰው ለህዝባችን መጻኢ መልካም ተስፋን ለመፍጠር አይደለም። ይልቁንም ለስልጣን የሚደረግ ሽሚያ ነው የሚል ነገር አልኩና አንድ ነገር ላሳያችሁ ፈለግኩኝ። ማለት ምናልባት አሁን ይሄንን ዝም ብዬ ከ IFS ላውጣውና በራሱ ዝም ብዬ በ like ነው በራሱ ዝም ብዬ ላቅርብላችሁ። አሁን ይሄ እንግዲህ ኢንተርኔት ላይ ሲመላለስ የነበረ እኔ ከዛሬ 10 ዓመት ምናምን ዓመት በፊት ያገኘሁትና አንብቤው የነበረ ኢህአዴግ ማለት ከገባ ወዲህ እንግዲህ የደርግን የውስጥ አውጥቶ አሁን ለምሳሌ የተለያዩ መዝገቦችን አውጥቶ ሲለቅ የተለቀቀ ነው የሚመስለኝ። የደርግን ወንጀል ለማሳየት ተብሎ የተለቀቀ ነው የሚመስለው። ግን እኔ ውስጡን ሳነበውና ይሄንን ሳየው አሁን ያልኳችሁን ዝም ብሎ በመካከላችን ያለው ሽኩቻ ማለት በአገር ለማዘመን በሄድንበት ጥረት ውስጥ really ግባችን ሀገር ማዘመን ሳይሆን አሸንፎ የፖለቲካ ስልጣን መያዝ ሆነና ያ ነው አሁን እንደዚህ አይነቱን የተበላሸ ስርዓት የፈጠረው የሚለውን ነገር ያስረዳልኛል ብዬ ነው ይህንን ማቀርበው ማለት ነው። እንግዲህ ደርግ ማለት ነው ኢህአዴግ ሲለቀው ሲመስለኝ የደርግን አውሬነት ለማሳየት በሚል ነው። እና ነገርየው ምንድን ነው ጉዳዩ? አሁን እዚህ ጋር እንደምታዩት ስለ አቶ ብርሃነ መስቀል ረዳ ወልደ ሩፋኤል እድሜው 35 ስራና ቋሚ አድራሻ የለውም ብሎ ማን ነው እንግዲህ በሀገር አስተዳደር ሚኒስቴር ለአጠቃላይ መረጃ ማስተባበሪያ ምናምን ኮሚቴ፣ I don't know ማማ ምን ማለት እንደሆነ አላውቅም። ምህጻረ ቃል መሆኑ ነው እንግዲህ በሀገር አስተዳደር ሚኒስቴር ለአጠቃላይ መረጃ ማስተባበሪያና መምሪያ ኮሚቴ ሊሆን ይችላል፣ አላውቅም። የቀረበ የብርሃነ መስቀል የምርመራ ቃል ነው። እና እንግዲህ ቃሉ የተሰጠው መቼ ነው? ወይንም እንግዲህ ይሄ ቃሉ የተሰጠበት ቀን ይሁን ሪፖርቱ የተጠናቀረበት ቀን ይመስለኛል። በሰኔ ማለት ሰኔ 1 1971 ዓ.ም. ነው የኢትዮጵያ አቆጣጠር። እና የወንጀሉ ዝርዝር ይላል እንግዲህ እድሜው 35 ነው። ጠቅልላችሁ ስታነቡት እኔ ትንሽ ምንድን ነው ቅብዝብዝ አሉት ብዬ ነበር። Maybe word ኡን ቅብዝብዝ አሉት የሚለውን ነገር በትክክል word ቃል በቃል ተጠቅመውት ላይሆን ይችላል። ግን የሚሉት ምንድን ነው? Opportunist ነው፣ like ነው ሲታይ በጣም ብሩህ በሳል like ነው። በእድሜው አንጻር የሚያነሳቸው እንዴት ልበላችሁ፣ አሁን ለምሳሌ ስታዩትና ውስጡን like ነው ለእኔ የሰጠኝን መረዳት ዝም ብዬ እንደው መጀመሪያ ላይ ሳስቀምጥላችሁ ከእንትኑ ይሻላል፣ ከዛ ካለው ከአብዛኛዎቹ ይሻላል በግንዛቤው። ግን የእሱ አሁን ያልገባው ምንድን ነው ወይም ያልገባው ወይንም ደግሞ የተሳሳተው ምናልባት ብዬ ማስበው ምንድን ነው እሱ clique የሚለው ቡድን ዝም ብሎ opportunist ነው፣ ስልጣን ለመንጠቅ ነው። ማለት ይሄ እንደ ብርሃነ መስቀል አይነት ምሁር የነቃው ምናምን ወደ ጎን አድርጎ እዛ already የያዘው ይሄ አሁን ለምሳሌ ማን ናቸው ስማቸው ሻምበል ሞገስ ምናምን የሚባል ሰው ያለ በኋላ ላይ ተገድሏል መሰለኝ። እሱ ምናምን አድርገው ደርግ ውስጥ ስላስገቡ እነሱን ደርግ ውስጥ እንዴት ልበላችሁ ደርጉ ራሱ ለሁለት ተከፍሎ ከኢህአፓ ጋር ተባብሮ አዲስ የሆነ ፓርቲ ሊሆን ፈልጓል፣ አገር የሚገዛ ሊሆን። እና ያንን ለሚያደርግበት ጥረት እንደ ብርሃነ መስቀል ያለ አይነት ልጅ አይፈልግም። ምክንያቱም ብርሃነ መስቀል በጣም strategic ነው። ቀስ ብለን በዚህ ብሎ ምናምን ብሎ እና በዛ ሂደት የእሱን መሪነትን እሱ በልቀት ስላለው የእሱን ልቀትና መሪነት የሚያጎላለትን መስመር ነው የሚፈልገው። ሰላማዊነትም ይመስላል። ስለዚህ እሱን አንሳፈው በድርጅት አሰራር፣ በወሬ፣ ባሉባልታ፣ በነገርም እውነትም ሊሆን ይችላል፣ እንግዲህ እናንተ ትፈርዳላችሁ። ገፍቶ ማስወጣት ነው። ያ ሲገባው እሱ እና ነገሩ እንደተበላሸ ሲያውቅ እኔ ሲመስለኝ እንደው ጤናማ ትንሽ ልክ ነው። እድሜውም እንግዲህ 35 ነው፣ ልጅ ስለሆነ ሊሆን ይችላል። አሁን ለምሳሌ ይላል ብርሃን፣ ማን ነው ስሙ፣ ያ ተስፋዬ ደበሳይ መጥቶ ደርግ ውስጥ እኮ ሰው አለን እና እቅዱ ይለዋል እንግዲህ በግልጽ እሱ እቅዱ እንግዲህ ይሄ ነገር እኔ እውነት ነው ብዬ አስቤ ነው። አንድ መታወቅ ያለበት ነገር ይሄ የውሸት ነው ሊባል ይችላል፣ አላቅም። ዝም ብሎ የተፈጠረ መረጃ ነው። ምክንያቱም ኢንተርኔት ላይ የተገኘ ዝም ብሎ ተባራሪ ነው። I don't know whether ግን ስታዩት እውነት ይመስላል። ማለት የሚቀርበው detail ኡ አሁን በሀገርና ሕዝብ ደህንነት ጥበቃ ሚኒስቴር፣ የማዕከላዊ ምርመራ ድርጅት፣ የወንጀል መዝገብ ቤት ምናምን ተብሎ የወጣ መረጃ ነው እንግዲህ። ስለዚህ እውነት ይሁን ውሸት ይሁን ዝም ብሎ የተፈጠረ ይሁን አላቅም። እና መኢሶኖችን እኛ ከላይ ስንመታቸው እናንተ ከታች ምቷቸውና ከላይ እንደዚህ አጣብቀን እናጠፋቸዋለን ብለው መረጃ የሚያቀርብ እና እንደዛ ተብሎ እንደተነጠቀ ሲገባው አይ ይሄ ነገር አበቃለት ብሎ ወይ ከቻለ ሀገር ለቆ መውጣት ካልሆነ ሰላም መፍጠር ነበር የነበረበት። እሱ ግን እንደዚህ ነገሩ እንደተግማማ ሲያቅ እስከነጨራሹም ተገንጥሎ ወጥቶ መንዝና መራቤቴ ነው ምናምን የሚባለው አካባቢ ገብቶ ትጥቅ ትግል ጀመረ። እዛ ነው የተያዘው ነው እንግዲህ የሚለው። እና እነሱ የሚሉት አሁን ስለተያዘ ነው እንደዚህ የሚለሳለሰው እንጂ በተግባር አሁን ለምሳሌ ቃለ ጉባኤ ላይ መንግስቱ ኃይለማርያም ይገደል ሲባል ተቃውሞ ያለው ቢልም በተገኘው ቃለ ጉባኤ እንግዲህ ከውስጥ እንግዲህ እነሱ ቃለ ጉባኤ አውጥተዋል ማለት ነው። እንዴት አድርገው እንዳወጡ እንግዲህ መረጃና ደህንነቱ ማለት ነው። የተያያዘ የተፈራረሙበትን ሲያወጡ ድምፀ ታቅቦ ነው ያደረገው እንጂ አይ አይገደል ብሎ አልተቃወመም። ስለዚህ መንግስቱ ኃይለማርያምም እንዲገደል ተስማምቷል ማለት ነው። መንግስቱ ኃይለማርያም ላይ የግድያ ሙከራ ተደርጎ ሲፈርስም አይቷል ማለት ነው። እና opportunist ነው። አሁን ይለሳለሳል እንጂ እሱ ማለት ነው የሚፈልገው ማለት የስልጣን ተራ የስልጣን ሽኩቻ እንደሆነ ሲያይ ይሄ ነገር በቃ አይሆንም፣ እንደ ባለአእምሮ ሊመራ አይችልም። ሰዎቹ ሀገር መምራት፣ ነገን ማየት፣ ዘላቂ ነገር ማሰብ የለም፣ መገዳደል መቀማማት ነው። ስለዚህ አይሆንም ብሎ መውጣት ሲገባው ይልቁንም ከመውጣት ይልቅ ሌላ ኢህአፓ ለማጠናከር ነው የሄደው። ስለዚህ ነፍሰ ገዳይ ነው በእነሱ እንትን። እና የኔ እይታ እሱ ነው። የኔ እይታ ምንድን ነው? ሲበላሽ ሲያየው ነፃ ሰው ቢሆን ኖሮ ሲበላሽ ሲያየውና እንዴት ልበላችሁ፣ እርግጥ እድሜው አለ፣ ግን የምታዩበት ነገር ምንድን ነው? ነገሩ ሲበላሽና መገዳደል ሆኗል ብሎ ሲል ትቶ ከመውጣት like ነው፣ ትቶ like ነው ገፍተው ነው ያስወጡት። ትቶም አልወጣም። ሲያስወጡት እንደገና ሌላ ነገር ውስጥ ነው የገባው። ገብቷቸዋል። እና በሀገሪቱ ምን እንድታዩ ያደርጋችኋል መሰላችሁ? ሁሉም እንትን ነው። አሁን ለምሳሌ ስለ መኢሶን ደርግ ውስጥ የገባበት አንድ መጽሐፍ አለ እዚህ ጋር ስለ እንደዚሁ የተጻፈ በእነዚህ ጉዳዮች ላይ እንትና በሰጠው ቃል መሰረት ብሎ እዚህ ጋር የሚያቀርበው ማን ነው? ኃይሌ ፊዳ የሚባለው የመኢሶን ውስጥ እንግዲህ መስራች ከነበሩት አካላት አንዱ የሆነው ሰው ነው። ደርግ መኢሶን ወደ ውስጡ ያስገባው ራሱ ጠርቶ ነው። ገብቷችኋል። ግን ሲያስገባው እኔ ደርግ መኢሶን ምን እንደሆነ ሳያውቅ ቀርቶ አይመስለኝም። ያውቃል። ተው እያላችሁ ነው፣ እየተነጋገሩ ነው፣ እንዲህ እያደረጋችሁ ነው፣ በዚህ መንገድ እየሄዳችሁ ነው፣ እረፉ፣ እንጠፋፋለን፣ እንተላለቃለን እያላቸው ነው እነሱ በዛ መንገድ ሄዱት። እና አሁን ኃይሌ ፊዳ ስለ እንዴት ነው ከደርግ ጋር የተገናኛችሁ ተብሎ ሲጠየቅ መግለጫ ማለት ለደህንነቱ ቢሮ ነው የሚሰጠው። እሱም እንደዚሁ መንግስት ውጭ ሀገር በነበርንበት ወቅት በተማሪዎች ማህበር ታዋቂነት ስለነበረንና ወደ ሀገራችንም መግባታችንን ስለሚያውቅ አንደኛ ለእኔ ለአቶ ኃይሌ ፊዳ፣ ሁለተኛ ለአቶ አንዳርጋቸው አሰግድ፣ ሶስተኛ አቶ ባሮ ቱምሳን በጥር ወር 1967 ዓ.ም. ደርግ ጽሕፈት ቤት ጠርቶን መቶ አለቃ አለማየሁ፣ ሻምበል ፍቅረ ስላሴ ወግደረስ፣ እንግዲህ ይሄ መቶ አለቃ አለማየሁ ነው፣ መቶ አለቃ አለማየሁ፣ ሻምበል ፍቅረ ስላሴ ወግደረስ፣ ሻለቃ ደምሴ ደሬሳ ሆነው መንግስት አንድ ፓርቲ ለማቋቋም አስቧልና እናንተ የምታውቋቸውን ተራማጅ ሰዎች በሙሉ ሰብስባችሁ የፓርቲውን አስኳል እንድትፈጥሩ ነው የጠራናችሁ በማለት አነጋገሩን። እኛም መልስ ስንሰጥ በአሁኑ በኢትዮጵያ ተጨባጭ ሁኔታ አንድ ፓርቲ ማቋቋም ትክክል ስላልመሰለን፣ እችን አባባል በኋላ ላይ እንትና ይገርማችኋል። አሁን እንትና ማነው ስሙ ብርሃነ መስቀልም ሲያነሳ ታያላችሁ። አንድ ሀገራዊ ፓርቲ እንፍጠር ይላሉ። ምክንያቱም አሁን የሶሻሊስት ማነው ስሙ የብሔራዊ ዴሞክራሲያዊ አብዮትን ፍልስፍና ካያችሁት እሱ ነው። አንድ national party ይኖራል ነው። እነሱ ግን የሚፈልጉት ምን መሰላችሁ? የምታውቋቸውን ተራማጅ ሰዎች እንትና የሚያነሳዋል ማነው ስሙ ብርሃነ መስቀል እንደዚህ ተባባልንና በዚህ ስለተለያየን ሳንስማማ ቀረን፣ ከኃይሌ ፊዳ ጋር ተገናኝተን ተነጋግረን ነበር ብሎ ይለዋል። Like ውሸት ነው ለማለት የሚከብዳችሁ እዚህ ጋር የምትሰሙትን ነገር ምንም የማይገናኙ የመረጃ ምንጮች ከተለያየ ቦታ መጥተው አንድ አይነት ነገር ሲፈጥሩ፣ አንድ ስዕል ሙሉ ስዕል ሲስሉ ታያቸዋላችሁ ነው። እና የጠራናችሁ በማለት አነጋገሩን። እኛም መልስ ስንሰጥ በአሁኑ በኢትዮጵያ ተጨባጭ ሁኔታ አንድ ፓርቲ ማቋቋም ትክክል ስላልመሰለን፣ በአሁኑ በኢትዮጵያ ስላልመሰለን መጀመሪያ እና የዲሞክራሲ መብቶች ተፈቅደው ተራማጆች ሁሉ እንዲደራጁ ማገዝ ይሻላል የሚል ሀሳብ አቀረብን። ይገርማችኋል። አሁን ልክ ይህንን ሲሉ እዛ ጋር እንደኔ ነው የምላቸው የሞት ፍርዳቸውን እየፈረጁ ነው። ደርግ ልክ ነው ገና ሲጀመር፣ በኋላ ገብተው ሲጎደፍሩ አይደለም። ገና ሲጀመር ኑ አብረን እንስራ ከኛ ጋር ሁኑ ሲላቸው ደርጉ መጀመሪያ ህዝብ እናንቃና እናደራጅ የሚሉት ለምን መሰላችሁ? ደርግን ለማንሳፈፍ ነው። በቃ መጀመር ልክ እዚህ ጋር ሲጀመር አልቋል ነገሩ። ምክንያቱም የተፈለገው ምንድን ነው? እንትን ተለውጧል። እናንተ እውቀታችሁን አምጡ፣ ችሎታችሁን አምጡ፣ ምክር አምጡ፣ ሀሳብ አምጡ፣ ሀገራዊ እሳቤ ይኑረን፣ ተባብረን እንስራ ነው ደርግ እያለ። ይሄ እንግዲህ የደርግ የምርመራ ውጤት ነው መጽሐፉ የሚለው። ምን ያህል እንዳልኳችሁ አሁን በኋላም እንትና ስለሚገልጸው ማነው ስሙ ብርሃነ መስቀል ሀሳቡ ትክክል ይመስላል። ልክ ችን ሲሉ እዛ ጋር ከፍተኛ ችግር የተፈጠረ ይመስለኛል። ከዚህ ሌላ መንግስት ተራማጅ የሆኑትን ቡድኖች በአንድነት እንዲሰበሰቡ አድርጎ አንድ ፓርቲ ሊፈጠር ይችላል ስንላቸው እሺ ልናስብበት እንችላለን ብለው ቀጠሮ ሰጥተውን ሄድን። በሌላ አማርኛ ምንድን ነው? ዲሞክራሲያዊ መብት ፍቀዱ፣ ምናምን ፍቀዱ፣ ምናምን ፍቀዱ፣ እኛን እንደማታሸንፉን እናውቃለን። ምሁራኑ እኛንን፣ ልሂቃኑ እኛንን፣ ስልጣኑን እነጥቃችኋለን ነው። መንግስት ተራማጅ የሆኑትን አድርጎ አንድ ፓርቲ ራሱ ግን ከዛ በኋላ አንድ ፓርቲ ሊፈጥር ይችላል ነው። ከዚያም በየካቲት ወር 67 ዓመተ ምህረት መተን ከላይ ከጠቀስኳቸው መኮንኖች ጋር ተገናኝተን ባደረግነው ውይይት ከሻምበል አለማየሁ ኃይሌ የቀረበው ሀሳብ ተራማጆች ተሰብስበው ፖሊት ቢሮ ይቋቋም የሚል ነበር። በእኛ በኩል ደግሞ የቀረበው ሀሳብ የሚቋቋመው ተቋም ፖሊት ቢሮ ከሚሆን የህብረተሰባዊነትን የሚያስፋፋ የሰፊውን ህዝብ መደራጀት የሚያግዝ ጽሕፈት ቤት ቢቋቋም ይሻላል የሚል ሀሳብ አቀረብን። አቅርበን ተቀባይነት አግኝቶ የህዝብ ድርጅት ጽሕፈት ቤት ታህሳስ 18 ቀን 1968 ዓ.ም. ተቋቋመ ነው። እንግዲህ አዋጁም እንግዲህ እዚህ ጋር አለ አንድ፣ I don't know የሚታያችሁ ከሆነ አላውቅም። በዚህ የህዝብ ድርጅት ጉዳዮች በጊዜያዊ ቤት ለማቋቋም የወጣ አዋጅ እና ሀሳቢ ዋናው እሱን ዝርዝሩን እዛ ጋር መግባቱን እንተወው እና እንደው ዝም ብያ like ነው ሁለት ሀሳብ ሆንኩኝ ከዚህ ወደዛ እንዳያደርግ። እንግዲህ የተቋቋመበት አዋጅ በነጋሪት ጋዜጣ የወጣ ነው። 1968 ዓመተ ምህረት የወጣ ነው። በፈረንጆቹ 1976። ከየካቲት 1968 ዓመተ ምህረት ወዲህ እየተፋፋመ በመሄድ ላይ ያለውና ጸረ ፊውዳል፣ ጸረ ኢምፔሪያሊስት እና ጸረ ቢሮክራሲያዊ ካፒታሊስት፣ እነዚህ አሁን ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ጸረ ቢሮክራሲያዊ ካፒታሊስት የሆነው የኢትዮጵያ ሰፊ ህዝብ አብዮት ወደ ዘላቂ ድል ሊደርስ የሚችለው የጭቁን መደቦችና ተራማጅ ኃይሎች የፖለቲካ ፓርቲዎች እና ድርጅቶች አቋቁመውና የጋራ ግንባር መስርተው በህብረተሰባዊነት ለሶሻሊዝም በታነጸው የወዛደር ፓርቲ መሪነት ሲታገሉ ብቻ ስለሆነ የኢትዮጵያ ጭቁንና ተበዝባዥ መደቦችና ተራማጅ ኃይሎች የፖለቲካ ፓርቲዎችንና ድርጅቶችን መስርተው የጋራ ግንባር አቋቁመው መታገል እንዲችሉ የኢትዮጵያ ብሔራዊ ዴሞክራሲያዊ አብዮት ፕሮግራም ስለወጣና ዲሞክራሲያዊ መብቶችን በኢትዮጵያ ህብረተሰብ ውስጥ ስለ ጸረ ፊውዳል፣ ጸረ ኢምፔሪያሊስትና ጸረ ቢሮክራሲያዊ ካፒታሊስት ለሆኑ ኃይሎች ሁሉ የሚለቀቁ ስለሆነ በዲሞክራሲያዊ መብቶች መጠቀም በፕሮግራሙ ዙሪያ ወደፊት የሚደራጁትን እነዚህን ኃይሎች በማቴሪያልም ሆነ በሞራል መርዳት የጊዜያዊ ወታደራዊ መንግስት አብዮታዊ ኃላፊነት በመሆኑ እንዲሁም የሰፊውን ህዝብ መንቃትና መደራጀት የሚያግዝና የዲሞክራሲያዊ መብቶች በትክክል ስራ ላይ መዋል የሚቆጣጠር አንድ የህዝብ ድርጅት ጉዳይ ጊዜያዊ ጽህፈት ቤት ማቋቋም አስፈላጊ ስለሆነ ተቋቁሟል ነው። በዚህ መሰረት ነው ድርጅቱ የተቋቋመው። እንግዲህ ለማሳየት የፈለግኩት ምንድነው፣ አንዱ cross check ለማድረግ ይረዳናል። ይህንንም ሀሳብ በኋላ ብርሃነ መስቀል ሲያነሳው እናያለን ነው። ሌላው ግን እንግዲህ ይሄ የህዝብ ድርጅት ምናምን የሚባለውን በማን መሪ በማን ሀሳብ አፍላቂነት ነው የተቋቋመው? በነ ኃይሌ ፊዳ ሀሳብ አፍላቂነት ነው። ግን ከሀሳባቸው ተነስታችሁ ወዲያው እንደምታዩት ምንድን ነው፣ ደርግ already ስልጣን ይዟል፣ ተቆጣጥሯል። እና አብረን የፖለቲካ ስራ እንስራ። ገብቷችኋል። መንግስት ሆነ ህዝብ ብታነቃ ምን ችግር አለው? አብረህ ለምን መጀመሪያ space ፍጠርልን ነው እነሱ ሀሳባቸው። Space ፍጠርልንና ደርግ እያላቸው ያለው ምንድን ነው? ኑ አብረን መንግስት እንሁን ነው። በቅንነት ነው የውሸት ነው በኋላ አስገብቶ ሊመታቸው ነው ወዘተ ሌላ ጉዳይ ነው። ገብቷችኋል። ግን ኑ አብረን መንግስት እንሁን አላቸው። አይ መንግስት አንሆንም፣ ግን እንትን ፍጠር ነው፣ environment ፍጠር ነው። Environment ፍጠር ምንድን ነው? በኋላ እንገለብጥሃለን ነው። ወዲያውኑ automatically ነው message ኡ የሚደርሰው። እና እነዚህ ሰዎች ተሰብስበው ህልማቸው ነው የምላችሁ ከራሳቸው የሆነ የሀገር መሪ ከመሆን፣ የሆነ ስልጣን ከመቆናጠጥ፣ የሆነ ኃላፊነት ላይ ከመውጣት ባለፈ በዚህ ሀገር ትርጉም ያለው ለውጥ አምጥቶ ይህንን ሀገር አሁን የምናያቸውን ለምሳሌ በከተማ የሚኖረው ህዝብ ቁጥር ዝቅተኛ የሆነበትን፣ የማምረቻ መስኮች እንደዚህ የተመናመኑበትን፣ የመንግስት ኢንቨስትመንት በጣም ብዙ የሆነበትን ወዘተ አሁን IMF ማነው IFS የሚገልጻቸውን ችግሮች እስከዛሬ ድረስ ተሸክማ የምትሄድ ኢትዮጵያ አስቀርተው በአንጻራዊነት በአሁኑ ሰዓት ቢያንስ ቢያንስ መካከለኛ ገቢ ካልሆነም ሌላ ከፍተኛ ቦታ ላይ የምትደርስ ኢትዮጵያን አስበው ቢሆን ኖሮ ያላቸውን ማለት አሁን ትሰሙታላችሁ። የብርሃነ መስቀል ድፍረት፣ ብስለት ከእድሜው አንጻር ነው የምላችሁ። የእነ ኃይሌ ፊዳ እውቀት፣ የእነ አንዳርጋቸው አሰግድ ብስለት ምናምን የሚታይ ነው። ግን ምንድን ነው ያችን ብስለት ያችን እውቀት ለሀገር አይደለም ለራሳቸው ጥቅም ማስከበርም ችግር የለውም። ግን ምንድን ነው እርስ በርስ ለመበላላት ነው የተጠቀሙበት። Like ነው። ከዚህ በላይ ግብዣ አለ? መንግስት ጠርቷቸው አብረን እንስራ ከማለት እና እንትኑን ያሳየናል ነው እንግዲህ የወንጀሉ ዝርዝር ይላል። አሁን እንግዲህ ይሄ እንትናን የከሰሱበት ብርሃነ መስቀልን ኢህአፓ ባደረሰው እልቂትና ከፍተኛ የንብረት ጥፋት ተከሳሹ በአመራር ላይ ስለነበረ ኃላፊነቱ ስለሚመለከተው። እንግዲህ ኢህአፓ ያው የሚታወቅ ነው፣ ግልጽ ነው። ብዙ የሽብር ስራዎች ሰርቷል። ነጭ ሽብር ብሎ ራሱ አውጇል። እና ያንን ሲደረግ የድርጅቱ አመራር ነበር በኋላ ላይ ቢወጣም፣ ስለዚህ ይመለከተዋል ነው። በኢህአፓ አመራር ከዛ ቀጥለው እንግዲህ ከኢህአፓ አመራር ጋር ተጣልቶ ቢወጣም ለመንግስት እጁን ሳይሰጥ በመርሃ ቤቴና በመንዝ አውራጃው ጫካ ውስጥ ገብቶ በገበሬው መካከል ስለ ኢህአፓ ቅስቀሳ በማድረጉ ተገፍቶ ቢወጣም ነገሩ ሲበላሽ ደርግን ካመነ ለደርግ እጅ መስጠት፣ ደርግን ካላመነ ግን ይመስለኛል ከሀገር መውጣት ከፈለገ፣ ምክንያቱም ነገሩ ተበላሽቷል እንዳለ like ነው የፓርቲ መዋቅር እንዳለ ፈርሶ በነፍሰ ገዳዮች ተይዞ አይሆንም ነው መተው ነበረበት። እሱ ግን እንግዲህ ያደረገው ምንድን ነው? መንዝና መርሃ ቤቴ የሚባለው ወንዝ ውስጥ ገብቶ ቅስቀሳ ማድረግ ጀመረ። ስለ ኢህአፓ ነው። በአፉ ተራማጅ ነኝ እያለ በተግባር ግን ወንዝ ውስጥ ሸፍተው ጭቁኑን ሕዝብ ከሚያሰቃዩት ከነ መንግስቱ ደፋር ጋር፣ መንግስቱ ደፋር የሚባል ሰው ነበር መሰለኝ የክርስቲያን ዴሞክራት ምናምን ጋር ግንባር ፈጥሮ መንግስትን በፖለቲካና በወታደራዊ መስክ በጋራ ለመዋጋት ለማጥቃት የሚያስችል ውል በመፈራረሙ እንዲሁም ራሱን የኢትዮጵያ ክርስቲያን ዴሞክራቲክ ፓርቲ ሊቀመንበር ነኝ ከሚለው አድሃሪ ኮሎኔል ወልዱ በልሁ ጋር፣ I think ይሄ ደግሞ like ነው፣ ይሄ ነው መሰለኝ፣ ወልዱ በልሁ ጋር ስምምነት በማድረጉና እናስተምራቸዋለን በሚል ስብከት የዋህ ገበሬዎችን የኢህአፓ ጀሌዎች እንዲሆኑ በማድረጉ በገጠርና በከተማ ኢህአፓ መልኩን ለውጦ እንዲያንሰራራ በመምከሩ። እንግዲህ አንዱ የቀረበበት ክስ እንግዲህ ሶስቱ እነዚህ ናቸው። በመምከሩ አንደኛ ነው፣ አራተኛ ይቅርታ፣ አዲስ አበባ ከተማ ውስጥ በሚገኙ መሰሎቹ አማካኝነት የገንዘብ ዝርፊያ በማካሄዱ። እንግዲህ ምን አይነት የገንዘብ ዝርፊያ፣ ባንክ ምናምን ዘርፈዋል አላውቅም። እንደሱ በማድረጉ ነው ይላሉ። ሌላ የድርጅት አባሎች የሆኑትንና በካድሬነት ተመድበው የሚሰሩትን ካድሬዎች የሰፊው ሕዝብ መገልገያ የሆነውን የጦር መሳሪያና ጥይት ዘርፈው እንዲኮበልሉ በማድረጉ፣ አስኮብልሏል ነው፣ መሳሪያ ምናምን አዘርፎ። ከአዲስ አበባ በየጊዜው እየዘረፉ ከወሰዱት መሳሪያ ውስጥ የመንዝና ግሸን ሕዝብ ለሚያሰቃየውና በአብዮቱ ላይ አኩርፎ ለሸፈተው ለመንግስቱ ደፋር ሰጥቶ በማጠናከሩ ክስ የቀረበበት ሲሆን በእያንዳንዱ ክሶች ላይ ተጠይቆ የሰጠው መልስ በቅደም ተከተል ቀጥለን እንገልጻለን ነው የሚለው እንግዲህ እንትኑ ማለት ነው። ተከሳሹ እንግዲህ ብርሃነ መስቀል ነው ማለት ነው። በ1961 ዓ.ም. በምን ምክንያት ከሀገር ውስጥ ሊወጣ እንደቻለና ከሀገር ውስጥ ከወጣ በኋላ ኢህአፓን እንዴት እንደመሰረተ የገለጸውን ቀጥለን እናቀርባለን ይላል። በአዲስ አበባ ዩኒቨርሲቲ ውስጥ በመማር ላይ እንዳለ መሬት ላራሹ የሚለውን ሰላማዊ ሰልፍ በማደራጀትና ህቡዕ የተማሪ ድርጅት በማቋቋሙ ከዩኒቨርሲቲ እንዲገለል በመደረጉና በነበረውም አድሃሪ መንግስት፣ የኃይለሥላሴ መንግስት ማለት ነው፣ ክትትል ስለበዛበት በ1961 ዓ.ም. በነሐሴ 5 ቀን ባህር ዳር ከሚገኘው አውሮፕላን ማረፊያ ከስድስት ጓደኞቹ፣ እንግዲህ ጓደኞቹ በስም ሲዘረዝሯቸው ኃይለ ኢየሱስ ወልደ ሰንበት የሚባል፣ አማኑኤል ገብረ ኢየሱስ የሚባል፣ ቢንያም አዳነ የሚባል፣ አዳነ አያና እና ኢያሱ አለማየሁ እንዲሁም ገዛኸኝ እንዳለ ጋር DC-3 አውሮፕላን ጠልፈው በማስገደድ ወደ ሱዳን ሄዱ። እንግዲህ ከሱ ከሰጠው ቃል ነው። መሬት ላራሹ ያመጣው ማለት ሰምታችኋል። አሁን like ነው አሉ፣ አሁን ሰማችኋለሁ አንዳንዴ መሬት ላራሹን ያለው ብርሃነ መስቀል ነው። ቃሏን ራሱ phrase ኧን ያመጣው land to tillers ያለው እሱ ነው አይደለም ብለው ይከራከራሉ። እና እንግዲህ ይሄ ምርመራው እሱ ነው ያመጣው ባይልም ዩኒቨርሲቲ ውስጥ በመማር ላይ እንዳለ መሬት ላራሹ የሚለውን ሰላማዊ ሰልፍ በማደራጀቱ ይላል። እንግዲህ somehow እሱ ይሆናል እንግዲህ coin ያደረገው። ምናልባት ከዚህ ተነስታችሁ ስታዩ arbitrate የሚያደርግ ይመስላል፣ ያኛውን ጉዳይ እሱ ይመስላል ያደረገው። ከዚያም እንግዲህ አውሮፕላን ጠለፉ ከባህር ዳር፣ መቼ ማለት ነው? ስለዚህ በ1961 ዓ.ም. ነሐሴ 5 ቀን ባህር ዳር ከሚገኘው ከነዚህ ሰዎች ጋር፣ ከነዚህ አሁን ስማቸው ከተዘረዘሩት ጋር ሆኖ DC-3 አውሮፕላን ጠልፈው በማስገደድ ወደ ሱዳን ሄዱ። ከዚያም በሱዳን ሀገር ከነሐሴ 1961 ዓ.ም. እስከ የካቲት 1962 ዓ.ም. ድረስ በካርቱም ፖሊስ አካዳሚ በጥበቃ ስር ከቆዩ በኋላ የአልጄሪያ መንግስት የፖለቲካ ጥገኝነት ስለሰጣቸው ወደ አልጄሪያ ሄደው በተራ ስደተኞች ተመድበው በአልጄሪያ ቀይ መስቀል እርዳታ ስር እንዲውሉ መመደባቸውና በኋላም ባደረጉት ተቃውሞ ትምህርት ቤት ገብተው እንዳሉ ታዋቂና ተራማጅ ናቸው ይባሉ። እንግዲህ ሱዳን ገቡ፣ ካርቱም ፖሊስ ጣቢያ ቆዩ፣ አሳለፏቸው ወደዛ ወደ አልጄሪያ በስደተኝነት እና በቀይ መስቀል ስር ሆነው በ normal ስደተኝነት ሲቀመጡ ተቃውሞ አረጉ፣ ዩኒቨርሲቲ ያስገቧቸው ማለት ነው። እና ተቃውሞ ትምህርት ቤት ገብተው እንዳሉ ታዋቂና ተራማጅ ናቸው ይባሉ ከነበሩት የአውሮፓ ተማሪዎች ከነ ኃይሌ ፊዳ፣ ሀጎስ ገብረ ኢየሱስ፣ ደሳለኝ ራመቶ ወዘተ ጋር በደብዳቤ መገናኘት መጀመራቸውን፣ ከጥቂት ጊዜም በኋላ ኃይሌ ፊዳ አልጄሪያ ድረስ ሄዶ በፖለቲካ እና በድርጅቶች ጉዳይ ላይ ተወያዩ። ሆኖም እነ ኃይሌ ፊዳ በብሔሮች ጉዳይ ላይ ውይይት አድርገው እነርሱ እነ ብርሃነ መስቀል የያዙትን አቋም ቢቀበሉም በኢትዮጵያ ያሉትን ፖለቲካዊ ንቅናቄዎችና ዴሞክራሲያዊ አብዮታዊ ግለሰቦችን የሚሰበስብ አብዮታዊ ድርጅት መቋቋምና መታወጅ የኢትዮጵያ ተጨባጭ ሁኔታ የማይጠይቀው ከሁሉም አንገብጋቢ ጥያቄ መሆኑን መገንዘብ ወይም መቀበል ስላልቻሉ ልዩነት ተፈጠረ። እችን ነገር ነው አሁን እንግዲህ ደርጉም ጠርቶ ይሄ ፍቅረ ስላሴ ወግደረስና እንግዲህ ማን ናቸው ስማቸውን ረሳኋቸው። አሁን ያነሳናቸው ሰዎች ራሱ ኃይሌ ፊዳ የሚለው ማለት ነው። ኃይሌ ፊዳ የሚለው ምንድን ነው? በወቅቱ ይቅርታ ስለሚያውቅ ነው ስለነበርና ወደ ሀገራችንም መንግስት ውጭ ሀገር በነበርንበት ወቅት በተማሪዎች ማህበር ታዋቂነት ስለነበረንና ወደ ሀገራችንም መግባታችንም ስለሚያውቅ ለእኔ ለአቶ ኃይሌ ፊዳ፣ አቶ አንዳርጋቸው አሰግድ፣ አቶ ባሩ ቱምሳን በጥር ወር 1967 ዓ.ም. ደርግ ጽሕፈት ቤት ተጠርተን መቶ አለቃ አለማየሁ፣ ሻምበል ፍቅረ ስላሴ ወግደረስ፣ ሻለቃ ደምሴ ደሬሳ ሆነው መንግስት አንድ ፓርቲ ለማቋቋም አስቧልና እናንተ የምታውቋቸውን ተራማጅ ሰዎች በሙሉ ሰብስባችሁ የፓርቲውን አስኳል እንድትፈጥሩ ነው የጠራናችሁ በማለት አነጋገሩን። እችን ነገርም ከእንትና ጋር ተወያይተዋል ነው ከነዚህ አሁን ለምሳሌ ደብዳቤ ተጻጻፉ ከነ ኃይሌ ፊዳ ጋር፣ እነ ማን ናቸው፣ እነ ብርሃነ መስቀል። ስለዚህ እነ ብርሃነ መስቀል አንድ ሁሉንም የሚያሳትፍ፣ ሁሉንም ተራማጅ ኃይሎች አሳትፎ አንድ ሀገር ውስጥ የሆነ ፓርቲ እናቋቁም ነው። እና ኃይሌ ፊዳ ግን ያንን አልፈለጉም ነው። እና ሰብስባችሁ የፓርቲውን አስኳል እንድትፈጥሩ ነው የጠራናችሁ በማለት አነጋገሩ ነው። Like ነው political party ሁኑ ነው። ግን እናንተ ብቻ አይደለም፣ collective ሁላችሁም ተሰብስባችሁ አንድ የጋራ ፖለቲካ ፓርቲ ሁኑ ነው። በአሁኑ በኢትዮጵያ ተጨባጭ ሁኔታ አንድ ፓርቲ ማቋቋም ትክክል ስላልመሰለን መጀመሪያ የዲሞክራሲያዊ መብቶች ተፈቅደው ተራማጆች ሁሉ እንዲደራጁ ማገዝ ይሻላል የሚል like ነው። ስለዚህ ፓርቲ ተፈጥሮ ማለት ፓርቲ ይምራ ነው እንግዲህ ሶሻሊዝም የምናውቀው አንድ ህዝባዊ ፓርቲ ተቋቁሞ ህዝብ ይምራ ነው። እነሱ ግን መጀመሪያ ህዝብ እናደራጅ ነው እና ተራማጅ ኃይሎች ሁሉ ይፈቀድና ትርምስምስ ይሁን ነው። ገብቷችኋል? በቃ እዛ ጋ ተናበው ነው የሚጨርሱት። እንደኔ መረዳት ነው፣ ይለይልን ነው፣ ይዋጣልን ነው፣ ተዋጣላቸው ነው ችግሩ መጨረሻ። እና እንግዲህ ብርሃነ መስቀልም የሚሉት የያዙትን አቋም ማለት በብሔር ጉዳይ ላይ ውይይት አድርገው እነርሱ እነ ብርሃነ መስቀል የያዙትን አቋም ቢቀበሉም በኢትዮጵያ ያሉትን ፖለቲካዊ ንቅናቄዎችና ዴሞክራሲያዊ አብዮታዊ ግለሰቦችን የሚሰበስብ አብዮታዊ ድርጅት መቋቋምና መታወጅ የኢትዮጵያ ተጨባጭ ሁኔታ የሚጠይቀው ከሁሉም አንገብጋቢ ጥያቄ መሆኑን መገንዘብ ወይም መቀበል ስላልቻሉ ልዩነቱ ተፈጠረ። አልቻሉም። ከዚህ በኋላ በ1963 ዓ.ም. ውስጥ ፓርቲ መስራች ሊሆን የሚችል ድርጅት ለማቋቋም ማለት አንደኛ cross reference ያደርግላቸዋል። ሁለተኛ መኢሶን ከደርግ ጋር ቢሰራም ደርግ ውስጥ ቢገባም ገና ጀርመንም እያለም ነው የምላችሁ ከጽንሰቱ እንትን ነው ገንጥሎ ለመሄድ የሚፈልግ ፓርቲ እንደነበር ያስታውቃል። ገብቷችኋል። ህዝብ አደራጅቼ ምናምን ብሎ ክፍፍል ፈጥሮ ብጥብጥ ፈጥሮ እንዴት ልበላችሁ እባብ ሊሆን ነው። እንትኑ ደግሞ ችግር የለም ወታደር እባብ አይወድም ብሎ ሊመታው ነው። እና ነገሩን ያሳያችኋል። ይሄ የምላችሁን ነገር ነው የምላችሁ። ከዚህ በኋላ እንግዲህ በ1963 ዓ.ም. ውስጥ ፓርቲ መስራች ሊሆን የሚችል ድርጅት ለማቋቋም በአሜሪካ፣ በአውሮፓ፣ በሶማሊያ በአገር ውስጥ ከሚገኙት ኢትዮጵያውያን ተማሪዎች ጋር ደብዳቤ ተጻጽፈው ከአልጄሪያ ብርሃነ መስቀል ረዳ። ስለዚህ አንድ ፓርቲ እናቋቁም ነበር። ስለዚህ አንድ ፓርቲ አይቻልም፣ ብዙ ፓርቲ እናቋቁምና ይዋጣልን ነው። እንትን በሆነበት በሶሻሊስት አብዮት ውስጥ ሁሉም እንከተላለን የሚሉት ይሄ አሁን አዋጁን ብትመለከቱት ዲሞክራሲያዊ ብሔራዊ ዲሞክራሲያዊ አብዮት የሚል ነው። አንቀጽ 2ቱ ላይ አዋጁ ቅድም ያነበብኩላችሁ ነጋሪት ጋዜጣ 1968 ላይ ወጣው የኢትዮጵያ ጭቁንና ተበዝባዥ መደቦችና ተራማጅ ኃይሎች የፖለቲካ ፓርቲዎችና ድርጅቶች መስርተውና የጋራ ግንባር አቋቁመው ለመታገል እንዲችሉ። የጋራ ግንባር የሚባለው fundamental ነው። አሁን እንዴት ሶቪየት መቋቋም ይችላሉ። ሶቪየቶቹ ምንድን ነው ወይም ሶቪየቶቹ ወይም ንዑስ ማህበራቶቹ የወታደር ማህበር ሊሆን ይችላል፣ የሰራተኛ ማህበር አለ፣ የገበሬ ማህበር አለ፣ ንዑስ ማህበራት ይሆናሉ። እነዚህ ማህበራት ሁሉ ተሰብስበው ግን በአንድ የጋራ፣ አሁን ለምሳሌ ኢህአዲግ ግንባር የሚለው እኮ ለዛ ነው። በአንድ የጋራ እንትን ስር መምጣት አለባቸው ነው። ይሄ ዴሞክራሲያዊ ማዕከላዊነት የሚለው ይሄንን ነው የሚፈልገው። አንዱ በጽንሰ ሀሳብ ደረጃ ከፍ አድርጋችሁ ስታዩት ዴሞክራሲያዊ ማዕከላዊነት በሀገር ደረጃ ፌዴራሊዝምን አይቀበልም። አሁን ጸረ ዲሞክራሲ ነው። ጸረ ዲሞክራሲ፣ ጸረ አብዮት ነው። አይቀበሉም። አንድ ግንባር ነው መሆን ያለባቸው እና ያንን ግንባር አስኳሉን ፍጠሩ ነው የሚላቸው የፍቅረ ስላሴ ድረስ ወዘተ ወዘተ ቡድን ማለት ነው። እነሱ ደግሞ መጀመሪያ ህዝቡ ይንቃ ይደራጅ ነው። ምን ችግር አለው? ህዝቡን ታነቀዋለህ፣ ታደራጀዋል። እንትኑ ካለ በዚህ በፓርቲዎች ድርጅቶች ተመስርተው የጋራ ግንባር አቋቁሞ ለመታገል እንዲችሉ የኢትዮጵያ ብሔራዊ ዴሞክራሲያዊ ነው። የኢትዮጵያ ብሔራዊ ዴሞክራሲያዊ አብዮት ይሄ ዝም ብሎ አባባል አይደለም። National democracy ወይንም የኢህአዴግ አብዮታዊ ዴሞክራሲ የሚለው እሳቤ ነው ማለት ነው። የኢትዮጵያ ብሔራዊ ዴሞክራሲያዊ አብዮት በዚህ ነው የሚመሩት። ዴሞክራሲያዊ ማዕከላዊነት መኖር አለበት። ፕሮግራም ስለወጣና ዲሞክራሲያዊ መብቶችን በኢትዮጵያ ህብረተሰብ ውስጥ ላሉ ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ጸረ ፕሪቨስ ለሆኑ ኃይሎች ሁሉ የሚለቀቁ ስለሆነ፣ አንደኛ እዚህ ጋር ማወቅ ያለባችሁ ነገር ዲሞክራሲያዊ መብቶች የሚለቀቁት ለማን ነው? ራሱ በመርህ ደረጃ ነው የምላችሁ። አሁን ለምሳሌ የብሔራዊ ዴሞክራሲያዊ አብዮት የዲሞክራሲያዊ መብት ተጠቃሚ የሚሆኑት ጸረ ፊውዳል የሆኑ፣ ጸረ ኢምፔሪያሊስት የሆኑ፣ ጸረ ቢሮክራሲያዊ ካፒታሊዝም፣ በሌላ ካፒታሊስት መሆን አትችልም። ለምሳሌ ገብቷችኋል። ሊበራል ዴሞክራሲ ልሆን ብትል ጸረ አብዮት ነህ። ስለዚህ እንዴት ልበላችሁ፣ አሁን ይሄ democratic centralism ነው። ዴሞክራሲያዊ ማዕከላዊነት ማለት አንዱ መገለጫው ከሶሻሊስት የፖለቲካ ርዕዮት ውጪ የሚያስብ ሌላ ኃይል መኖር የለበት በሀገሪቱ ውስጥ አንዱ የዲሞክራሲ። ስለዚህ ምን ልላችሁ ነው፣ ምህዳሩ ራሱ እንከተለዋለን እናምንበታለን የሚሉት እንትን ራሱ የሚፈቅድላቸው ምንድን ነው? ጸረ ኢምፔሪያሊስት መሆን አለባቸው። ጸረ ቢሮክራሲያዊ ካፒታሊስት መሆን አለባቸው። ጸረ ፊውዳል መሆን አለባቸው። በሌላ አማርኛ ምን መሆን አለባቸው? ብሔራዊ አብዮታዊ ዴሞክራት መሆን አለባቸው። ብሔራዊ አብዮታዊ ዴሞክራት ማለት ምን ማለት ነው? ሶሻሊስት ማለት ነው። ያንን መሆን አለባቸው። ስለዚህ which means በዲሞክራሲያዊ ማዕከላዊነት ተጠርንፈው ተይዘዋል። ይሄ አባባሉ ቀላል ነገር አይደለም ማለት ነው። እንዴት ልበላችሁ፣ መረዳቶች ያሉበት ነው፣ የሚተነተን ነው። እና እነ ኃይሌ ፊዳ ይህንን ያውቃሉ። እነ ብርሃነ መስቀልም ይህንን ያውቃል። ግን ምንድን ነው point ኡ? አይ አብረን አንሰራም ነው። አብረን ሰርተን አንዲት ህብረተሰባዊት ኢትዮጵያ አንፈጥርም። ወይ እኔ ገድዬህ እገዛለሁ ወይ አንተ ገድለኝ ትገዛለህ። ጣሊያንኛው ግልጽ ማለት ውስጡን በርብራችሁ ስታዩት ማለት ነው። እና እንትኑን ነው ሀሳቡን ይሄ ማንነታቸውን እንድታዩት ማለት ነው። እና ሀገራችንን የተቆጣጠረውን ነገርም እንድታዩት በማለት ነው ሀሳቤ። ስለዚህ ፓርቲ አንድ አንሆንም ሲል ብሔራዊ like ነው ይሄ ይቋቋም ሲሉ ራሱ ቢገባቸው ኖሮ፣ ሌኒንን understand ቢያደርጉት ኖሮ፣ የራሻዎች like እነሱ ነው እንከተላለን የሚሉት እሱን understand ቢያደርጉ ኖሮ የሚለው ምንድን ነው? ሶቪየቶች ሊኖሩ ይችላሉ። ሶቪየቶቹ ግን ፓርቲ አይደሉም። በፍጹም ፓርቲ አይደሉም። ንዑሳን ማህበራቶች ናቸው። ተጠቅልለው በዛ የተያዙ ናቸው። እነዚህ ግን ደርግ ውስጥ ገብተው የራሳቸውን የስልጣን ሽኩቻ ነው የሚያደርጉት ነው ሀሳቤ። እንግዲህ ግልጽ ከሆነ ከዚህ በኋላ በ1963 ዓ.ም. ፓርቲ መስራች ሊሆኑ የሚችል፣ እንግዲህ ይሄ ከአብዮቱ በፊት ነው፣ ውስጥ ፓርቲ መስራች ሊሆን የሚችል ድርጅት ለማቋቋም በአሜሪካ፣ በአውሮፓ፣ በሶማሊያ በአገር ውስጥ ከሚገኙት ኢትዮጵያውያን ተማሪዎች ጋር ደብዳቤ ተጻጽፈው፣ ስለዚህ ከአሜሪካ፣ ከአውሮፓ፣ ሶማሊያ እንዲሁም ከሀገር ውስጥ ከሚገኙ ተማሪዎች ጋር ተሰባስበው እንግዲህ የፓርቲ መስራች እርሾ የሚሆኑ ሰዎችን ሊሰበሰቡ ፈለጉ ማለት ነው። እና ደብዳቤ ተጻጽፈው ከአልጄሪያ ብርሃነ መስቀል ረዳ ራሱ፣ እና ኃይለ ኢየሱስ ወልደ ሰንበት፣ ቢንያም አዳነ፣ ኢያሱ አለማየሁ፣ ገዛኸኝ እንዳለ፣ ሶማሊያ በጥገኝነት ላይ የነበረው በላይነህ ንጋቱ መሰለኝ፣ በላይነህ ንጋቱ፣ ከአሜሪካ መስፍን ሀብቱና አብረውት የሚገኙት ከ4 እስከ 5 የሚሆኑ፣ ከሀገር ውስጥ ጸጋዬ ገብረመድህን፣ ዋለልኝ መኮንን፣ ይሄ ዋለልኝ የብሔር ምናምን ብሎ የጻፈውና በኋላ ላይ አውሮፕላን ጠልፎ የተገደለው ልጅ መሰለኝ። ዘሩ ክሸን፣ ጸሎተ ሕዝቅያስ፣ ዮሐንስ ብርሃኔ፣ ተስፋዬ ኪዳኔ የተባሉት ተስማምተው ኢህአድ ወይንም የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲ ነው፣ ግን EPLO ሲሉት በአማርኛ አሁን በዛ በህዝባር ውስጥ አድርገው ያስቀመጡት Ethiopian People Liberation Organization ብለው ነው መሰለኝ። ማለት በአማርኛ የኢትዮጵያ ሕዝብ አብዮታዊ ድርጅት ነው፣ ግን በእንግሊዝኛ EPLO ነው ያሉት ነው። ስለዚህ የኢትዮጵያ People Liberation Organization ነው የሚሆነው እንግዲህ ስረዳው። ድርጅት አቋቋሙ ማለት ነው። እንግዲህ ከነ ኃይሌ ፊዳ ጋር ተገናኝተው ድርጅት እናቋቁም ተባባሉ። እና ኃይሌ ፊዳ ግን ኢትዮጵያ ውስጥ ህዝብ ስላልነቃም ማደራጀት ማለት የፓርቲ የሚባል ነገር መጀመሪያ ህዝቡ ለፓርቲ ፖለቲካ አልደረሰም፣ እናነቃቃው ነው። እነዚህ ደግሞ like ነው እኛንን የምንመራው ተሰብስበን ፓርቲ እንፍጠር ነው። ደርጉም እና ኃይሌ ፊዳን ያላቸው ይህንን ነው። ከዚህ በኋላ እንግዲህ EPLO ን አቋቋሙ ማለት ነው እነ ብርሃነ መስቀል። የድርጅቱ አመራር በደብዳቤ ግንኙነት ሶስት ሰዎች ያሉበት ጊዜያዊ አደራጅ ኮሚቴ በማለት እንግዲህ በአደራጅ ኮሚቴ አቋቋም ማለት ነው። አንደኛ ብርሃነ መስቀል ረዳ ራሱ በዋና ጸሐፊነት general secretary ተደረገ። ሁለተኛ ቢኒያም አዳነ በድርጅት ጸሐፊነት organizational secretary፣ ኢያሱ አለማየሁ በፖለቲካ ጸሐፊነት political secretary ሆነው እንዲሰሩ ተወሰነ። አመራሩም ከተወሰነ በኋላ በወቅቱ በሱዳን ውስጥ በፖለቲካ ጥገኝነት ላይ የነበረ ፍስሐ ገብረ ሚካኤል፣ ከድር መሐመድ፣ ዮሐንስ ክፍሌ፣ ብርሃኑ ገመዳ፣ ዮሐንስ ካሳሁን የተባሉት የድርጅቶች አባል ሆኑ ማለት ነው። ስለዚህ እንግዲህ የመጀመሪያ የድርጅቶቹ አባላት እነዚህ ናቸው። የኢህአድ ዓላማ ከአንዳንድ ተራማጅ ድርጅቶችና መንግስት ጋር ግንኙነት በመፍጠር የገንዘብ፣ የፖለቲካ ጥገኝነት ወይንም ትምህርት፣ የፓስፖርት እርዳታ እንዲደረግላቸው ለመጠየቅና በሚስጥር ማርክሲስታዊ ሌኒኒስታዊ የሆኑ የቲየሪና የፕሮፓጋንዳ ጽሁፎችን፣ የህቡዕ ድርጅቶች አመሰራረትና አገነባብ ዘዴዎችን አትሞ ማውጣት፣ የተማሪውን ንቅናቄ በተቀነባበረ መልኩ በመምራት አብዮታዊ ፓርቲ ለማቋቋም አመቺ የፖለቲካ ሁኔታና ካድሬዎችን ማዘጋጀት ነበር በማለት ከሀገር ውስጥ ሊወጣ የቻለበትን ምክንያት ከሀገር ውስጥ ከወጣ በኋላ ኢህአድ የተባለውን ድርጅት መመስረቱን ገልጿል። Oops። ገልጿል ይላል እንግዲህ ገልጿል። ገጹን አጠፋሁት። Yeah, like እንግዲህ ኢህአፓ የሚገርመው ደርግ የጠየቀውን ጥያቄ ኢህአፓ እያደረገው ነበር። መኢሶን ግን አላደረገውም ነው። እና ምንድነው የስልጣን ሽኩቻ እንደሆነ በግልጽ ይታያል ብዬ እኔ አምናለሁ ነው የምላችሁ። ኢህአድ ከተመሰረተ በአመቱ 1964 ዓ.ም. አንድ የፖለቲካ ድርጅት ፓርቲ ለመመስረት በምዕራብ በርሊን ውስጥ ቀደም ሲል የኢህአድ አባል ያልነበሩትን የጥናት ክበቦች study circles ተወካዮችና ከኢህአድም ተወካዮች ባለበት ተሰብስበው በተደረገው መለስተኛ ጉባኤ ዘጠኝ ሰዎች ተካፋይ በሆኑበት ፓርቲው ተመሰረተ ማለት ነው። እንግዲህ ኢህአድ የሚባለው ጀርመን የተመሰረተው ማለት ነው። ቅደም ተከተሉ ትንሽ አምታቶኛል። ማለት እዛ ጋር ፓርቲውን ተሰበሰቡ ከአልጄሪያ እንትና እንግዲህ ወይ በደብዳቤ ነው ተገናኝተው ያንን ካደረጉ በኋላ በአካል ይሄንን I think ከሀገር ውጭ ናቸው አይደለም እንግዲህ በጽንሰ ሀሳብ ደረጃ ዝም ብለው መሰረቱትና በአካል ግን በ1964 ዓ.ም. ነው እንግዲህ ፖሊስ like ነው ጀርመን ውስጥ የመሰረቱት ማለት ነው ሲመስለኝ። በጉባኤውም ላይ ተካፋይ የነበሩት አሜሪካ ከነበሩት circle ኦች ክፍሉ ታደሰ፣ አራያ እንግዲህ ሌላ ስሙ ማለት ነው፣ መሐሙድ ማህፉዝ፣ ከአልጄሪያ ኢያሱ አለማየሁና አብዲሳ አያና፣ በአሃድ ስም ራሱ ብርሃነ መስቀል፣ ከምስራቅ አውሮፓ ክፍሉ ታደሰና ዶክተር መኮንን፣ ከምዕራብ አውሮፓ ዶክተር ተስፋዬ ደበሳይ መላኩ ከሆላንድ፣ የሱዳን ሰርክል የወከለው ያው የአልጄሪያው ተወካዮች ነበሩ። ከሶማሊያ ሊመጣ አልቻለም። ጉባኤው ከሀገር ውስጥ የሚመጡትን ሲጠብቅ ዶክተር ተስፋዬ ደበሳይ በጽሁፍና በቃል መልክ መልእክታቸውን ይዞ ጉባኤው በተጀመረ ማግስት በመምጣቱና የአልጄሪያው ሰርክል ባለሙሉ ስልጣን ወኪላቸው እንዲሆን መስማማታቸውን በመልእክት ገለጹ ነው። በጠቅላላው ስድስት ያህል ማርክሲስታዊ ሌኒናዊ ሰርክል ተወካዮች ነበሩ። ስለዚህ የተለያዩ የጥናት ቡድኖች የነበሩ እንደዚህ በህቡዕ ተደራጅተው circle እንግዲህ circle ይሉታል፣ ክበብ አላቸው ማለት ነው። እነሱ ተሰባስበው ነው ማለት ነው እንደዚህ አድርገው ፓርቲውን የመሰረቱት ነው። ፓርቲው ከተመሰረተ በኋላ ለማዕከላዊ ኮሚቴ አባልነት የተመረጡት አንደኛ ራሱ ብርሃነ መስቀል ረዳ፣ ሁለተኛ ኢያሱ አለማየሁ ዶክተር፣ ሶስተኛ ተስፋዬ ደበሳይ፣ አራተኛ ክፍሉ ታደሰ ከሶቪየት ህብረት፣ ክፍሉ ታደሰ ከአሜሪካ፣ ሶስት ናቸው። ክፍሉ ታደሰ፣ ዘሩ ክሸን በሌለበት፣ ደስታ ታደሰ በሌለበት የተባሉትና በተጨማሪም ሀገር ውስጥ ያለው ድርጅት ሁሉ ሁለት የማዕከላዊ ኮሚቴ አባሎችን እንዲመርጡ ተወሰነ። ስለዚህ እንግዲህ እነዚህ አሁን የዘረዘርናቸውን ሰዎች ከአሜሪካ በሌሉበት ከኢትዮጵያ ከምናምን አድርገው ያው በስም ስለሚያውቋቸው ዝም ብሎ ምን ልበላችሁ ገና የጽንሰ ሀሳብ ፓርቲ ነው ማለት ነው። Like ነው ተግባር ላይ የወረደ መሬት ላይ የወረደ ነገር የለውም። ከተመረጡትም በኋላ በአጭር ጊዜ እነማን እንደሆኑ ለዋና ጸሐፊው እንዲያስታውቁ ቢወስንም በግንኙነት ችግርና በኋላም እነዋለልኝ የፓርቲውን አመራር ሳያማክሩ በአውሮፕላን ጠለፋ ሙከራ ላይ ስለ አለፉ በውጭ ሀገርና በሀገር ውስጥ የፓርቲ ክፍሎች መካከል የሀሳብ ግጭት ተፈጥሮ ስለነበር ፓርቲው በ1967 ዓ.ም. በሐምሌ ወር እስኪታወጅ ድረስ መለስተኛው ጉባኤ እስኪደረግ ድረስ የሀገር ውስጡ ድርጅት ለማዕከላዊ ኮሚቴው ይመርጣቸው የተባሉት ሁለት ሰዎች formality አላሳካም ነበር ነው። ስለዚህ እንግዲህ እንትን ነው ዝም ብሎ hodgepodge ይመስላል አይደለም። ገና ዝም ብለው እየሞካከሩ ነው እንጂ የሆነ ቅርጽ የያዘ ነገር የለውም አይደለም። ዝም ብለው እየሞካከሩ ነው። ምክንያቱም እነሱ እንግዲህ ፓርቲ መስርተናል ምናምን እያሉ የፓርቲ አባል ከፍተኛ ኃላፊ ነኝ ምናምን የሚለው እንግዲህ ኢያሱ አለማየሁ የሚለው ምንድን ነው? እነ ዋለልኝ መኮንን ፓርቲ እንግዲህ የፓርቲ አባል ናቸው ማለት ነው። የፓርቲው አባል ሆነው ፓርቲው ጋር ንግግር ሳያደርጉ አውሮፕላን ጠለፋ ዝም ብሎ ትርምስምስ ነገር ይመስላል። እና እንዴት ነው አሁን አይታያችሁም? የሆነ ነገር እንዴት ሰው የህይወት ምናምን ነገር እንደዚህ በቀላሉ ይወስዳል? የተባሉት ሁለት ሰዎች ላይ ነው። እነ ዋለልኝ የፓርቲውን አመራር ሳያማክሩ በአውሮፕላን ጠለፋ ሙከራ ላይ ስላለፉ በውጭ ሀገርና በፓርቲ ውስጥ ድብልቅልቅ ዝም ብሎ ገና በመጀመር ላይ ያለ ነው የሚመስለው ማለት ነው። ፓርቲው like ነው በተደረገው የፓርቲ ምስረታ ጉባኤ ላይ የተካፈሉ ሰዎች እና በየሰርክሉ እንትኑ ገርሞኝ ነው አልተሳካም ነበር ነው። ማዕከላዊ ኮሚቴው ከተመረጠ በኋላ በመለስተኛው ጉባኤ ላይ በተደረገው የፓርቲ ምስረታ ጉባኤ ላይ የተካፈሉት ሰዎችና በየሰርክሉ በአባልነት ተመዝግበው ወኪሎቻቸው የላኳቸው ሰዎች ብቻ ፓርቲ መሆኑን የሚያውቁ ሲሆን በወቅቱ በተደረገው መለስተኛ ጉባኤ ላይ ፓርቲው ስሙ በይፋ ሳይወጣ በኢህአድ ስም እንዲቀጥል በጉባኤ ተወሰነ። እንግዲህ ኢህአፓ ሊሉት ነው like ነው የሆነ like ነው something is not clear ለእኔ ማለት ነው። ማዕከላዊ ኮሚቴ ከተመረጠ በኋላ በመለስተኛ ጉባኤ ላይ በተደረገው የፓርቲ ምስረታ በጉባኤ ላይ የተካፈሉት ሰዎችና በየሰርክሉ like ነው ምን ውስጥ እንዳሉ ራሱ አያውቁም ማለት ነው። ፓርቲው ያልተወሰነም ምን አላለም፣ ስሙንም አያውቁትም። ዝም ብለው ነው ስብሰባ ተሳትፈው ሄዱት ማለት ነው። በኋላ ለፖለቲካ ቢሮ አባልነት አንደኛ ዋና ጸሐፊ የፖለቲካ ቢሮ አባልነት ተጠሪ መሪ እንዲሆን፣ ሁለተኛ ክፍሉ ታደሰ ከአሜሪካ፣ ሶስተኛ ኢያሱ አለማየሁ፣ አራተኛ ዶክተር ተስፋዬ ደበሳይ፣ አምስተኛ ከሀገር ውስጥ ከሚመረጡት ሁለት የማዕከላዊ ኮሚቴ አባሎች አንዱ እንዲሆን ተወሰነ በማለት ፓርቲውን እንዴት ለመመስረት እንደቻሉና በወቅቱም በምስረታው መለስተኛ ጉባኤ ላይ የተገኙትን በማዕከላዊ ኮሚቴ አባልነትና በፖሊት ቢሮ አባልነት ላይ የተመረጡትን ገልጿል ይላል ማለት ነው። ብሎ like ነው የመጀመሪያው የፓርቲ ቅርጽ አልነበረውም ነው እንግዲህ ከ66 በፊት 64 ምናምን ዝም ብሎ የሀሳብ ፓርቲ ነው፣ ገና መሬት ላይ ያልወረደ ማለት ነው። እና ዝም ብሎ መምታታት አለው ውስጡ ታዩታላችሁ።
ፓርቲው ከተመሰረተ በኋላ የነበራቸው እቅድና ወደ ሀገር ውስጥ እንዴት ሊገቡ እንደቻሉ ሲያስረዳ፣ እንግዲህ እስካሁን ፓርቲው የተመሰረተበትን አግባብ ያስረዳበት ነው። እንደምታዩት እኔ እንግዲህ እንደተረዳሁት ለእኔ አንደኛ ትልቁ ነገር ከዚህም ጋር አሁን እንግዲህ ኃይሌ ፊዳ ለደርግ ሰጠው ከተባለው ቃልም ጋር፣ ከብርሃነ መስቀል ከራሱ ምስክርም ጋር ስታስተያዩት መኢሶን በአንድ ፓርቲ ስር አብሬ ከእናንተ ጋር አልቀመጥም የሚል ፍላጎት ነበረው ነው። መኢሶን ስታዩት እንግዲህ በጣም የብዙ ሰዎች ስብስብ ነው። አሁን እዚህ ጋር እጄ ላይ ያለው በምላችሁ መጽሐፍ ላይ እንግዲህ ኃይሌ ፊዳ ስለ መኢሶን አመሰራረት የሰጠው ቃል ብሎ፣ እኔ የመኢሶን መስራች አባል ስሆን ይህንንም ድርጅት የመሰረትኩት እንደ አውሮፓ አቆጣጠር በ1968 ዓ.ም. ምዕራብ ጀርመን ውስጥ ሆኜ ነው። የመሰረትነውም አባሎች ሰዎቹን ስታዩቸው የብሔር ስብጥራቸው የሆነ የጠባብ ብሔር ነው እንትን ነው የሚመስለው። ሀጎስ ገብረየስ፣ ዳንኤል አደራ፣ ነገደ ጎበዜ፣ አንዳርጋቸው አሰግድ፣ ፍቅሬ መርዕድ፣ የአየራድ ቅጣው፣ አሰፋ ገብረስላሴ፣ ግርማ በሻ፣ መለስ አያለው፣ ወርቄ ፈረደ፣ ሲሳይ ታከለ፣ ተፈራ ወንደ፣ ምትኩ በላቸው፣ ኃይሌ ፊዳ፣ ደሳለኝ ራህመቶ፣ እልሁ ፈለቀ፣ ከበደ መንገሻ፣ አብዱላሂ ዮሴፍ፣ ከድር መሐመድ ነበር። እና ስማቸው እንግዲህ ኦሮሞም፣ አማራውም፣ ትግሬውም ሁሉም ያለበት ነው የሚመስለው። እና በአንድ ፓርቲ ስር አብረን በጋራ በጣም የሚሉት የሆነ ለምሳሌ የሆነ ፓርቲ dominance፣ የሆነ ብሔር dominance ስላለ የሆነ የመገንጠል ምናምን እሳቤ ብላችሁ የምታስቡት አይደለም። Purely power ነው። Of course ነው justify የሚያደርግላችሁ ምንድን ነው? መጀመሪያ ህዝቡ አልነቃም፣ አልተደራጀም ነው። ህዝብ ግን የሚያነቃው ፓርቲው ነው። አንድ ሀገራዊ ፓርቲ ነው እና የሚያነቁበትን መርህ በዲሞክራሲያዊ ማዕከላዊነት ተገዝተው ነው። ንዑሳን ሶቪየቶች ናቸው እንጂ multi party system በሶሻሊዝም ዓለም ውስጥ የለም። Multi party system የሚባል ነገር የለም። እና like ነው ዴሞክራሲያዊ ማዕከላዊነት መገዛት አለባቸው። ጸረ bureaucratic capitalist መሆን አለባቸው። ጸረ ኢምፔሪያሊስት መሆን አለባቸው። ጸረ ፊውዳል መሆን አለባቸው። ለእነሱ ብቻ ነው ዴሞክራሲያዊ እንትን የሚከበረው። ስለዚህ በአብዮቱ እንትን ነው እዚህ ውስጥ አልገባም ማለታቸው የሆነ የተገንጣይነት ብቻ አይደለም ነው። ምክንያቱም እንዳልኳችሁ አሁን ዝርዝራቸውን የመስራቾቹን ስታዩቸው እና የፓርቲውንም ውቅር ስታዩት ኢትዮጵያውያን ናቸው ነው፣ like ነው በኢትዮጵያዊ በስብዕና ነው የተሰባሰቡት። Like ነው የሆነ ብሔር dominance አይሸትም ነው። የታሪኩንም የመኢሶንም ታሪኮች ስታያቸው እንደዚህ አይነት ነገር የለውም። እና በኋላ ላይ አምጥተውት ሊሆን ይችላል አላውቅም፣ ግን አካሄዳቸው እንደዛ ነው ልላችሁ ነው። እና ፓርቲው ከተመሰረተ በኋላ የነበራቸው እቅድና ወደ ሀገር ውስጥ እንዴት ሊገቡ እንደቻሉ ሲያስረዳ፣ ፓርቲው ከተመሰረተ በኋላ ዋናው ድርጅታዊ ጥረታችን መሰለኝ ጥረታችን ጓዶችን በወታደራዊ ትምህርት ለማሰልጠን ከሚያስፈልጉ የኤርትራ፣ የፍልስጤምና ሌሎች ድርጅቶች ጋር መገናኘት። ስለዚህ ሀገር ውስጥ የገቡበት እንዴት ነው? ወታደራዊ ነገር ስላስፈለገን ትብብር ፈጠርን ነው። ከማን ጋር? ከኤርትራ ተገንጣይ ኃይሎች ጋር እና ከፍልስጤሞች ጋር፣ ከፍልስጤም ሌሎች ድርጅቶች ጋር መገናኘት፣ ፓስፖርት ለሌላቸው ፓስፖርት መፈለግ፣ በተማሪ ማህበራት ውስጥ የርዕዮተ ዓለምና የፖለቲካ ትግሉን መቀጠል፣ የውስጥ ድርጅት እንዲጠናከር ወዘተ። በአጠቃላይ የፓርቲ ስራ ለመስራት እና ወታደራዊ ስልጠና ለማግኘት ነው። ስለዚህ ወዘተ ነበር። ከፍልስጤም ድርጅቶች አልፈታና DPLFP የሚባል ማለት ጆርጅ ሀበሻ የሚባል ሰው አለ። ከእሱ ጋር 13 የሚሆኑ ጓዶችን በፋኖ ውጊያ አሰለጠናለን ይላል። እንግዲህ ፍልስጤ ላይ ነው ራሱ በብርሃነ መስቀል እንግዲህ ይሄ ትክክለኛ ነው ብለን ብርሃነ መስቀል እንደሚለው ይሄ DPLFP ሲመስለኝ እዚህ ጋር ተሳስተው ነው መሰለኝ፣ DPFLP ሳይሆን እኔ እንግዲህ አሁን ዊኪፒዲያ ላይ የምታገኙት ምንድን ነው መሰላችሁ? ይሄ ጆርጅ ሀበሽ የሚለው እዚህ ጋር እንደምታዩት የ PFLP ነው፣ ማለት Popular Front for the Liberation of Palestine የሚባለው ይሄ ሰውዬ ማለት ነው። Popular የፍልስጤም ነፃ አውጪ ሆኖ Popular like ነው። ስለዚህ DP አይመስለኝም፣ PFLP ነው like ነው። እንግዲህ ወይ በዛን ዘመን DPFLP ተብሎ ሊሆን ይችላል። Democratic Popular ምናምን like ነው።
Palestine Liberation ምናምን like ነው ዴሞክራቲክ የሚል ጨምረውበት ሊሆን ይችላል ከፊቱ D እንግዲህ ሌላ Popular Democratic Popular Front for Liberation of Palestine ተብሎ ሊሆን ይችላል። ግን ድርጅቱ ይሄ ነው። በ1967 እስከ 2000 የነበረ ድርጅት ነው። እና 13 የሚሆኑ ጓዶችን በፋኖ ውጊያ ያሰለጠኑልን። ፋኖ እንግዲህ የሚለው የሽምቅ ውጊያውን ነው ማለት ነው። አሰለጠኑ። የሰለጠኑም ጓዶች ትምህርታቸውን እንደጨረሱ ከሁለቱ በስተቀር የተቀሩትን ይዤ ደቡብ የመን በመግባት ለ3 ወር ያህል እዚያ ከቆየን በኋላ በመስከረም ወር 1966 ዓ.ም. ላይ ኤርትራ ክፍለ ሀገር በጀልባ ገባን ነው የሚለው እንግዲህ ማለት ነው። 13ቱ በፋኖ ውጊያ የሰለጠኑትም አንደኛ ከአልጄሪያ ቢኒያም አዳነ፣ ሁለተኛ አብዲሳ አያና፣ ሶስተኛ ኃይለ ኢየሱስ ወልደሰንበት ከሶቪየት ህብረት ይልና I think አራት እንግዲህ I don't know ተቋረጠ ልበል እንትኑ አራት ብሎ የሆነ ነገር አለው። እንደገና መልሶ አንደኛ አዱኛ መንግስቱ፣ አንደኛ አዱኛ መንግስቱ ይላል like ነው። ሌላ ሲቀጥል ሁለተኛ አብዱራህማን አህመድ፣ ሶስተኛ ውብሸት ረታ፣ አራተኛ አበበ ያበቀን የአባቱን ስም አላስታውሰው በ67 ዓመተ ምህረት እጃቸውን ከሰጡት መሃል አንዱ ነው ይላል። አምስተኛ ተፈሪ ብርሃኔ ከአሜሪካ፣ አንደኛ መሐመድ ማፉዝ፣ ሁለተኛ መሐሪ ገብረ እግዚአብሔር፣ ሶስተኛ ሰመረአብ ዮሐንስ፣ አራተኛ ስዩም ከበደ፣ አምስተኛ ዘርአብ አበበ ነበሩ። I think ቁጥር ሲጽፉ ተሳስተዋል ይመስለኛል። አንድ ሁለት ሶስት ካልነው የአራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 like ለምን እንደሆነ በ group በ group አድርጎ ነው ያስቀምጣቸው ወይ whatever like ነው። ከአልጄሪያ ቢኒያም አዳነ አለ አንደኛ ማለት ነው። አብዲሳ አያና፣ ኃይለ ኢየሱስ ወልደ ሰንበት ከሶቪየት ህብረት መሰለኝ። ከየት ከየት እየመጡ በመጡበት categorize እያደረገ ያስቀምጣቸው እንግዲህ type ሲያደርጉት ተሳስተው አዱኛ መንግስቱ፣ አብዱረህማን አህመድ፣ ውብሸት ረታ፣ አበበ የአባቱን ስም የማላስታውሰው በ67 ዓመተ ምህረት እጃቸውን ከሰጡት መካከል አንዱ ነው። እጅ ሰጥተዋል መሰለኝ እንደ ልክ ደርግ መሬት ላራሹ ሲያውጅ የተወሰኑ ከመካከላቸው እጅ የሰጡ አሉ። ተፈሪ ብርሃኔ ከአሜሪካ። እነዚህ እንግዲህ አሁን አንድ ሁለት ሶስት አራት አምስት፣ አምስቱ ከአሜሪካ ናቸው። ሁለቱ ከሶቪየት ህብረት፣ አንዱ ከአልጄሪያ እንደዚህ እንደዚህ እያሉ ነው የመሰለኝ። አንድ መሐመድ ማፉዝ፣ ሁለተኛ መሐመድ ገብረ እግዚአብሔር፣ ሶስተኛ ሰመረ ዮሐንስ፣ አራተኛ ስዩም ከበደ፣ አምስተኛ ዘርአብ አበበ ነበሩ። ከነዚህም ውስጥ ስዩም ከበደና ዘርአብ አበበ ለጊዜው አውሮፓ ቆይተው ስዩም ከበደ ከየካቲት 1668 ዓመተ ምህረት በፊት አዲስ አበባ የገባ ይመስለኛል ይላል። ዘርአብ በ67 ዓመተ ምህረት አዲስ አበባ መጥቶ ብዙ ሳይቆይ በ68 ዓመተ ምህረት አሲምባ ሄዷል። የተቀሩት 11 ጓዶችና ቀደም ብሎ ከኢትዮጵያ ወደ ሶማሊያ ከዛ ደቡብ የመን ገብተው የነበሩት አንደኛ አሰግድ ደምሴ፣ ሁለተኛ ዳዊት አባቱን ስም የማላውቀው፣ ሶስተኛ ጋሻው የአባቱን ስም የማላውቃቸው፣ ሁለቱ ከተስፋዬ መኮንን ጋር እጃቸውን የሰጡ፣ አራተኛ ዘካርያስ ከተስፋዬ መኮንን ጋር እጃቸውን የሰጡ በመጨመር 15 ከራሴ ጋር 16 ሆነን ኤርትራ ገባን ይላል። ትንሽ ይጋጫል። ለእኔ ተጋጭቶብኛል። 13ቱ በፋኖ ውጊያ የሰለጠኑት okay፣ የሰለጠኑት እነዚህ ናቸው። ግን ከየመን ተያይዘን የገባ ነው 16 ነን። Like ነው የሰለጠኑት እነዚህ ናቸው። ምንድን ነው ተያይዘን ግን ሁለት የተለያየ መረጃ እየሰጠ መሰለኝ። ያው ትንሽ ያጋጫቸው ይመስለኛል፣ ወይስ ሪፖርት ሲደረግ ችግር አለው? እና ብቻ 16 ሰው ኤርትራ ገባን ነው። የሰለጠኑም ያልሰለጠኑም ሆነን ከሶማሊያ ከምናምን ተያይዘው ኤርትራ ገባን። እንዴት አድርጎ ወደ ሀገር እንደገባ ሲያስረዳ ማለት ነው። ኤርትራ እንደገባን ቀደም ብሎ በሶማሊያ በኩል ኤርትራ ገብተው የነበሩ የተማሪ ታጋዮች፣ አክቲቪስቶች already ደግሞ ከሶማሊያ አድርገው በምናምን አድርገው ገብተው ኤርትራ የጠበቋቸው ሰዎች ነበሩ። እነሱን አገኟቸው ማለት ነው። ኃይለ ወልደ ጊዮርጊስ፣ ብርሃኑ ካሳ አሲምባ የሞተ ይላል። የኮድ ስሙ አበበ የሚባል ሐኪማችን የነበረ ከኛ ጋር ተቀላቀለ። ከጥቂት ወራት በኋላ ተስፋዬ መኮንን ከአውሮፓ መጥቶ ተቀላቀለ። ገና ኤርትራ ሳንገባ ሱዳን ምድር ውስጥ ቢንያም አዳነና መሐመድ አሙዝ ቀደም ብለው በነበረባቸው ሕመም ምክንያት በውሃ ጥም ሞቱ ይላል። 14 ሆነን ኤርትራ ገባን።
16፣ I think 16 ሆነው ተነሱና እንግዲህ እነዚህ ሁለቱ መሀል ላይ በውሃ ጥም ማለት ህመምም ነበረባቸው፣ ውሃ ጥሙ ተጨምሮ እንግዲህ እንትና ህይወታቸው አለፈ ማለት ነው። ይህንን እዚህ ጋር ላቁመውና እንግዲህ ቀጥለዋለሁ። ቶሎ ያልቃል ብዬ ነበር። I don't know፣ እስቲ we'll see። ስለሰማችሁኝ አመሰግናለሁ። በሚቀጥለው በዚህ እንገናኝ።